ነግረናቸው ነበር፣ አልሰሙም፣ ገቡበት። የፈራነው አልቀረም፣ ደረሰ።
ሰበር ዜና። በጁንታው አባል ቴዎድሮስ አድሃኖም ላይ ምርመራ መጀመሩ ታወቀም። ይህ ምርመራ ሲጠናቀቅም ቴዎድሮስ አድሃኖም ከስልጣን ይወገዳል ተብሎ ይጠበቃል። በሌላ በኩል መቀሌ የመሸጉት የጁንታው አመራሮች መግቢያ መውጫው ጨንቋቸዋል። ምላሱ የማይሞተው ህወሓት አሁንም በሽንፈት የመጨረሻው 11ኛ ሰዓት ላይ ሆኖም እንኳን የተለያዩ ሴራዎችን ከመሸረብ አልቦዘነም። በዚህ የመረጃ ሰዓት ምንነግራችሁ አዲስ መረጃ ይዘናል። በውጭ መረጃችን የሩሲያ የጦር ጀት ወደ እንግሊዝ አውሮፕላን ሚሳኤል መተኮሱ ተሰምቷል። ለምን ተኮሰም? ሶስተኛው የዓለም ጦርነት እንዳይቀሰቀስ ተሰግቷል። ዝርዝር መረጃ ይዘናል። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ እየጠየቅን ይህንን ቪዲዮ ሁላችሁም like አድርጉት። እንዲሁም ለዩቲዩብ ቻናላችን አዲስ የሆናችሁና subscribe ያላደረጋችሁ ከሆነም አሁኑኑ ይህንን ኢትዮጵያዊ ቻናል subscribe እንድታደርጉ እንጠይቃለን። አሁን ወደ ዝርዝሩ አለፍን። እስከ መጨረሻው አድምጡን። ምላሱ የማይሞተው ህወሓት አዳዲስ ሴራዎችን እየሸረበ ይገኛል። ውሸት የባህሪው መገለጫ የሆነው ህወሓት በጦር ሜዳ የተከናነበውን ሽንፈት ለማደባበስና የዓለም አቀፉን ማህበረሰብ ጭላንጭል ድጋፍ ለማግኘት ተከፋዮቹን ዳግም በሌላ የውሸት ፕሮፓጋንዳ ስርጭት ላይ አሰማርቷል። የተሰጣቸው ተልዕኮ ደግሞ ወደ ትግራይ የገባውን መከላከያ ሰራዊታችንን በሐሰት መወንጀል፣ ያልሰራውን ሰራ፣ ያላጠፋውን አጠፋ በማለት የሰራዊታችንን ምግባር በውሸት ማጠልሸት ነው። ለነገሩ ክልሉ ላይ ከደሞዙ ቀንሶ ለትግራይ ልጆች ትምህርት ቤትና ጤና ጣቢያ ሲገነባ የኖረውን፣ አንበጣ ሲያባረር የዋለውን ሰራዊት በውድቅት ከጀርባው የወጉት ህወሓቶች ዛሬ በሰራዊቱ ላይ የሐሰት ክስ ቢያሰሙ አይገርመንም። የትግራይ ህዝብ ግን ዛሬ እውነቱን አውቋል። አሁን ከቀናት በፊት እንኳን ሰራዊታችን ነፃ ባወጣቸው አካባቢዎች የህወሓት ታጣቂ ከትግራይ ህዝብ ጉሮሮ ነጥቆና ደብቆ ያስቀመጠውን የእርዳታ እህል ህዝባዊው ሰራዊታችን መልሶ ለትግራይ ህዝብ ሲያከፋፍል የእናቶች ምርቃትና የአባቶች ሙገሳ ሲዘንብለት ስንመለከት እውነቱ ይገለጥልናል። መከላከያ ሰራዊታችን የህወሓት መንጋ የሚሰነዝርበት የበሬ ወለደ ክስ ሲያልፍም የማይነካው፣ በልቦናውም በምግባሩም የጸዳ፣ ትልቋን ኢትዮጵያ በጫንቃው የተሸከመ ጀግና ሰራዊት ነው። ሰራዊታችን የትግራይ ክልልን ከህወሓት ታጣቂ እያጸዳ በሚያልፍበት ቦታ በሙሉ በተግባር ማንነቱን እያስመሰከረ ነው። በህወሓት የተደበቀውን እርዳታ አውጥቶ ለህዝብ እያከፋፈለ ለህዝቡ የተረጋጋ ኑሮ የሚያስፈልገውን አገልግሎት ለማመቻቸት ከወዲሁ ዝግጅት እያደረገ ነው። የኛ ጀግና መከላከያ ሰራዊት ማለት ይህ ነው። ህወሓት የ12 እና 13 ዓመት ህፃናትን ከትግራይ እናት ጉያ ነጥቆ ጦር ሜዳ ሲማግድ፣ ለህዝብ የመጣን እርዳታ ደብቆ ለታጣቂው ሲያከፋፍል በተግባር አይቷልና ዛሬ የትግራይ ህዝብ የህወሓትን ማንነት አውቋል። መከራ የመከረው የትግራይ ህዝብ ዛሬ ማን እንደሚበጀው ገብቶታል። በሌላ በኩል የጁንታው አባል ቴዎድሮስ አድሃኖም ከስልጣኑ ሊወገድ እንደሆነ ተሰምቷል። የቴዎድሮስ አድሃኖም ጉዳይ ለተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መተላለፉ ታውቋል። የዓለም ጤና ድርጅት ዋና ዳይሬክተር የሆነው የጁንታው አባል ቴዎድሮስ አድሃኖም ከተመድ መርህና አሰራር ውጭ በኢትዮጵያ ላይ እያደረገ ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተ በኢትዮጵያ በኩል በዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ በኩል እንዲታይ መተላለፉን ከዓለም ጤና ድርጅት ስራ አስፈጻሚ ቦርድ የተገኙ መረጃዎች አረጋግጠዋል። የዓለም ጤና ድርጅት ዋና ዳይሬክተር የተመድን ስነ ምግባርና የአሰራር ደንብ በመጣስ በማህበራዊ ሚዲያና በተለያዩ ጊዜያቶች በሚሰጣቸው መግለጫዎች የሚያደርገውን አፍራሽ እንቅስቃሴ እንዲያቆም ኢትዮጵያ በተለያዩ ጊዜያት ለድርጅቱ አቤቱታ ማቅረቧ ይታወቃል። ቴዎድሮስ አድሃኖም የዓለም ጤና ድርጅት መድረክን በመጠቀም በአንድ አባል ሀገር ላይ የሚያሰራጨው አፍራሽ ፕሮፓጋንዳ መረጃ በግለሰቡና በተለያዩ ማህበራዊ ሚዲያ ገጾች ላይ በቀላሉ ስለሚገኝ የተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መረጃዎችን በመተንተን ትክክለኛ ድምዳሜ ላይ እንደሚደርስ ምንም ጥርጥር የለውም። በዚህም ትክክለኛው ፍርድ ከተሰጠም ይህ የጁንታው ሰው ስራውን በአግባቡ ባለመስራትና በአባል ሀገር ላይ ስም የማጠልሸት ተግባር በመፈጸሙ ከስልጣኑ የሚወገድ ይሆናል። ይህንንም በቅርቡ እናየዋለን።
በሌላ መረጃችን የሩሲያ የጦር ጀት ከዩኬ አውሮፕላን አጠገብ ሚሳኤል ተኮሰ። የሩሲያ የጦር ጀት ከዩናይትድ ኪንግደም አየር ኃይል አውሮፕላን አቅራቢያ ሚሳኤል መተኮሱን ዩኬ አስታውቃለች። የዩናይትድ ኪንግደም መከላከያ ሚኒስትር ቤን ዋለስ የሞስኮ ጀት ሚሳኤል የለቀቀው ካልታጠቀውና በጥቁር ባህር ላይ ቅኝት ሲያደርግ ከነበረ የዩኬ አውሮፕላን አቅራቢያ ነው ሲሉ ተናግረዋል። ሩሲያ መስከረም 19 2015 ዓ.ም በዓለም አቀፍ የአየር ክልል ላይ ክስተቱ ያጋጠመው በቴክኒክ ችግር ነው ብላለች። ይህንን ክስተት ተከትሎ ዩኬ በጥቁር ባህር ላይ ስታደርግ የነበረውን የቅኝት ስራ አቁማ የነበረ ሲሆን አሁን ላይ ቅኝት የሚያደርጉ አውሮፕላኖች በጦር ጀት ታጅበው ስራቸውን ጀምረዋል ተብሏል። ቤን ዋለስ ለዩኬ የሕዝብ ተወካዮች ምክር ቤት አባላት ሲናገሩ ሀገራቸው ክስተቱን የጠብ አጫሪነት ድርጊት አድርጋ ባትመለከተውም የሩሲያ ተግባር ግን ነገሮች እንዴት አደገኛ ሊሆኑ እንደሚችሉ ማሳያ ነው ብለዋል። ቤን ዋለስ ይህን ለምክር ቤት የተናገሩት ለአስቸኳይ የሥራ ጉዳይ ካቀኑበት አሜሪካ ከተመለሱ በኋላ ነው። የመከላከያ ሚኒስትሩ ከአሜሪካ አቻቸው ጋር በዩክሬን ስላለው ሁኔታና የሩሲያ የኒውክሌር ጦር መሳሪያ የመጠቀም ዛቻን በተመለከተ መክረዋል ተብሏል። ባለፈው ወር አጋማሽ ላይ ክስተቱ ሲያጋጥም በአየር ክልሉ ውስጥ ከነበሩት ሁለት የሩሲያ ኤስዩ 27 የጦር ጀቶች መካከል አንዱ ወዳልታጠቀውና ቅኝት ላይ ወደ ነበረው የዩኬው አርሲ 135 አውሮፕላን አቅራቢያ ሚሳኤል ተኩሷል። በጥቁር ባህር ላይ ያጋጠመውን ክስተት ተከትሎ ቤን ዋለስ የተሰማቸውን ቅሬታ ለሩሲያው መከላከያ ሚኒስትር ደብዳቤ መላካቸውን ገልጸዋል። ክስተቱን በተመለከተ የሩሲያ መከላከያ ሚኒስትር በሰጡት መግለጫ ጦራቸው በጉዳዩ ላይ ምርመራ ማካሄዱን እናም የሩሲያው ጀት ባጋጠመው ቴክኒክ ችግር ሚሳኤል መተኮሱን ገልጸውልናል ሲሉ ቤን ዋለስ ተናግረዋል። ክስተቱ ያጋጠመው በዓለም አቀፉ የአየር ክልል ውስጥ መሆኑንም የሩሲያ ባለስልጣናት አረጋግጠዋል ብለዋል መከላከያ ሚኒስትሩ። በጥቁር ባህር ላይ የተከሰተው ነገር የሩሲያ ጦር ስህተት ሊሰራ እንደሚችል ወይም ሕግ እነሱ ላይ ተፈጻሚ ሊሆን እንደማይችል እንደሚያስቡ ያሳየ ነው ሲሉ ቤን ዋለስ ጨምረው ተናግረዋል። በሌላ መረጃችን የኢትዮጵያ መንግስት በጅምላ ተቀብረው ስለተገኙት ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየተወያየ መሆኑን ከደቂቃዎች በፊት ይፋ አድርጓል። 25 ኢትዮጵያውያን በማላዊ በአንድ ስፍራ ተቀብረው ተገኝተዋል መባሉ ይታወሳል። የማላዊ መንግስትም ኢትዮጵያውያኑ በህገወጥ የሰዎች አዘዋዋሪ ሰለባ ሳይሆኑ አልቀሩም ብሏል። በጅምላ ተቀብረው ስለተገኙ ኢትዮጵያውያን ጉዳይም ከማላዊ መንግስት ጋር እየተወያየ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር ከሰዓታት በፊት ይፋ አድርጓል። በርካታ የኢትዮጵያውያን አስከሬን በማላዊ ልዩ ቦታው ሚዚምባ በተባለ ቦታ መገኘቱን የሀገሪቱ መንግስት አስታውቋል። አስከሬኖቹ የተገኙበት ስፍራ ከማላዊ ዋና ከተማ ኢሎንግዌ 250 ኪሎ ሜትር ርቀት ላይ እንደሆነም የማላዊ ፖሊስ ገልጧል። ኢትዮጵያውያን ናቸው ተብሎ የተጠረጠረው ይህ የጅምላ መቃብር የተገኘው የአካባቢው ነዋሪዎች ለፖሊስ መጠቆማቸውን ተከትሎ ነው። የማላዊ ፖሊስም ከትናንት በስቲያ አደረኩት ባለው ምርመራም እድሜያቸው ከ20 እስከ 40 የሚሆኑ ሰዎች በጅምላ በአንድ ስፍራ ተቀብረው ማግኘቱን ነው የተናገረው። የኢትዮጵያ የውጭ ጉዳይ ሚኒስትር እንዳሳወቀው በማላዊ በአንድ ስፍራ ተቀብረው ተገኝተዋል ስለተባሉ 25 ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየመረመረ መሆኑን አሳውቋል። እንደ ማላዊ ፖሊስ ጥርጣሬ መረጃ ከሆነ ተቀብረው የተገኙት ዜጎች ኢትዮጵያዊ ሳይሆኑ እንዳልቀሩ፣ ነገር ግን ማን እንደገደላቸው ምርመራው መቀጠሉን ገልጧል። በሌላ መረጃችን የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይን በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት እንደገና የውሳኔ ማሻሻያ ማድረጉን ገለጠ። የጋሞ ዞን ፍትህ መምሪያ ኃላፊ አቶ ሽመልስ ጮራ እንደገለጹት የወንጀሉ አድራጊና ተደራጊ ቀደም ሲል የአርባ ምንጭ ዩኒቨርሲቲ ተማሪዎች እንደነበሩ አስታውሰዋል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም፣ ሌላ ፍቅረኛ ይዛ ውጪ ልትወጣ ነው በሚል ስሜት ተነሳስቶ የወይዘሪት ጽጌረዳ ግርማይን አካል 9 ጊዜ በስለት ወጋግቶ የመግደል ወንጀል ፈጽሟል። በቀድሞ አጠራር የጋሞ ዞን አቃቢ ሕግ የመሰረተውን የወንጀል ክስ ተመልክቶ ግራና ቀኙን ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል በቀን 19 10ኛ ወር 2014 ዓ.ም በዋለው ችሎት በተከሳሽ ላይ የ17 ዓመት ጽኑ እስራት ቅጣት መወሰኑም ይታወቃል። የዞኑ አቃቢ ሕግ በከፍተኛ ፍርድ ቤቱ ውሳኔ ቅር በመሰኘቱ ይግባኙን ለደቡብ ክልል ጠቅላይ ፍርድ ቤት አቅርቦ ሲከታተል መቆየቱንም ገልጧል።
የክልሉ ጠቅላይ ፍርድ ቤት በበኩሉ የጋሞ አካባቢ ከፍተኛ ፍርድ ቤት የበየነው የቅጣት ውሳኔ ከተፈጸመው ወንጀል አኳያ ተገቢነት ያለው ሆኖ ባለመገኘቱም የስር ፍርድ ቤቱን ውሳኔ አሻሽሎ ሰሞኑን በዋለው ችሎት በተከሳሽ ላይ የ22 ዓመት ጽኑ እስራት የቅጣት ውሳኔ ማስተላለፉን አቶ ሽመልስ ተናግረዋል ሲል የጋሞ ዞን መንግስት ኮሚኒኬሽን መረጃውን አጋርቶናል። በሌላ ልዩ መረጃችን በቅጣት ከቼልሲ ጨዋታ ውጭ የሆነው ሮናልዶ ምላሽ ሰጥቷል። በዲሲፕሊን ምክንያት ማንቸስተር ዩናይትድ ከቼልሲ ከሚያደርገው ጨዋታ ውጭ የተደረገው ክርስቲያኖ ሮናልዶ ምላሹን ሰጥቷል። ሮናልዶ ከትናንት በስቲያ ጨዋታ ሳይጠናቀቅ ስታዲየም ለቆ የወጣው በወቅቱ በነበረው ሁኔታ ምክንያት ነው። የማንቸስተር ዩናይትዱ የፊት መስመር ተጫዋች ክርስቲያኖ ሮናልዶ ቡድኑ ረቡዕ ምሽት የነበረው ጨዋታ ሳይጠናቀቅ ስታዲየሙን ለቆ መሄዱ ይታወቃል። ሮናልዶ በወቅቱ የነበረው ሁኔታ ስታዲየም ጥሎ እንዲወጣ እንዳደረገው ኢንስታግራም ገጹ ላይ ባሰፈረው ጽሑፍ አመልክቷል። በተቀያሪ ወንበር ላይ የነበረው ፖርቹጋላዊ ቡድኑ ማንቸስተር ዩናይትድ ቶተናምን 2-0 እየመራም 89ኛው ደቂቃ ላይ ከተቀያሪ ወንበር ተነስቶ ሲወጣ ታይቷል። ሮናልዶ ከተቀያሪ ወንበር ተነስቶ በቀጥታ ወደ ልብስ መቀየሪያ ከሄደ በኋላ ከስታዲየሙ መውጣቱ ተገልጧል። በወከልኳቸው ቡድኖች ውስጥ ላሉ ወጣቶች ራሴን አርአያ ለማድረግ ሁልጊዜም እሞክራለሁ ሲል ሐሙስ ምሽት በኢንስታግራም ገጹ አስፍሯል። ይህ ግን ሁልጊዜም የሚቻል አይደለም፣ አንዳንድ ጊዜ የወቅቱ ሁኔታ ያሸንፈናል ሲል አክሏል ሮናልዶ። በካርሊንግተን ማለትም የዩናይትድ የልምምድ ቦታ ጠንክሬ መስራት እንዳለብኝ ይሰማኛል። የቡድን አጋሮቼን መደገፍና በማንኛውም ጨዋታ ዝግጁ መሆን እንዳለብኝም ይሰማኛል ብሏል ሮናልዶ። ለግፊቱ መልስ መስጠት አማራጭ አይደለም፣ በጭራሽ አልነበረምም። ይህ ማንቸስተር ዩናይትድ ነው። እናም ሁሌም አንድ ሆነን መቆም አለብን። በቅርቡ እንደገና አብረን እንሆናለን ብሏል የዩናይትድ የፊት መስመር ተጫዋቹም። ማንቸስተር ዩናይትድ በበኩሉ የ37 ዓመቱ ተጫዋች አሁንም የቡድኑ ወሳኝ አባል እንደሆነ ገልጧል። ተጫዋቹ ከቸልሲው ጨዋታ ውጭ የሆነው በዲሲፕሊን ጉዳይ መሆኑን ጠቁሟል። በስታምፎርድ ብሪጅ የማይሳተፍበት ጨዋታ ትልቅ ሲሆን ዩናይትድ አራተኛ ደረጃ ላይ ከሚገኘው ቸልሲ በአንድ ነጥብ ብቻ ዝቅ ብሎ ይገኛል። በስፐርስ ጨዋታ በመጠናቀቂያ ደቂቃዎች ተቀይሮ እንዲገባ ቢጠየቅም ፈቃደኛ አለመሆኑን በርካታ መገናኛ ብዙሃን እየዘገቡ ነው። ዩናይትዶች ከተፈቀደላቸው አምስት ቅያሬዎች ውስጥ ሶስቱን ብቻ ቢያደርጉም በ89ኛው ደቂቃ ሮናልዶ ከተቀያሪ ወንበር ተነስቶ ወደ መልበሻ ክፍል አቅንቷል። ቀጥሎም በፍጥነት ከስቴዲየም መውጣቱ ታውቋል። አሰልጣኝ ኤሪክ ቴንሃግ ሐሙስ ዕለት ጉዳዩን እንደሚፈቱት ተናግረው ነበር። ሮናልዶ ማንቸስተር እሁድ ዕለት በሜዳው ከኒውካስል ጋር 0-0 ሲለያይ ተቀይሮ በመውጣቱ የተሰማውን ቅሬታ አሳይቷል። የቀድሞ የዩናይትድ ግብ ጠባቂ ፒተር በበኩሉ ሮናልዶ እንደዚህ አይነት ባህሪው ርዕሰ ዜና እንደሚሆን ያውቅ ነበር ብሏል። በሱ ቅር እንደተሰኘሁ መናገር የምችልበት የመጀመሪያ አጋጣሚ ነው። ስደግፈው ቆይቻለሁ፣ ያለበትንም ሁኔታ ተረድቻለሁ ሲል ፒተር ሽማይክል ለቢቢሲ ሬዲዮ 5 ቀጥታ ስርጭት ወቅት ነው የተናገረው። እኛ በሽግግር ላይ ነን። ማንቸስተር ዩናይትድ ከአሌክስ ፈርጉሰን መልቀቅ በኋላ አምስት አሰልጣኞች ቀያይሯል። እኛ እንደዚህ አይነት ትኩረት የሚከፋፍሉ ነገሮች አያስፈልጉንም። ይህ ተስፋ አስቆራጭ ነው ብሏል። ክቡራትና ክቡራን፣ ለዚህ ሰዓት ከተለያዩ ታማኝ ምንጮችና የጦር ግንባሮች የደረሱን አዳዲስ መረጃዎች እነዚህ ናቸው። ከቆይታ በኋላ በሌላ መረጃ እንመጣለን። ሰላም ለምድራችን፣ ድል ለኢትዮጵያችን ይሁን።